ሳልበላ ምንም ሳልቀምስ ንክኪ ሳይኖር boyfriend ማዕረግ ላይ ልደርስ አልፈልግም።
እንትን እንዲሰማ እኮ ነው፣ comfort እንዲሰማ እኮ ነው እንደዚህ ያልኩህ።
ጭራሽ ምን አይነት እከካም ነው ነው የሚለው። ከእንደዚህ አይነት እከካም ጋር ለምን
ለምንድን ነው የምልህ?
ከነ boyfriend
እንደ ምን ችግር አለው?
ኧረ ምን ችግር አለ?
ምን ችግር አለው? እኔ ባለውለታው ነኝ ለሱ። ስለዚህ በቃ ደስ እያለው ነው። በቃ ልክ እንደ ታናሽ እህቱ ነኝ።
ራቁትሽን እሱ ጋር ብትቆሚ አይቆምበትም። እንዴት ነው እንደ ታናሽ እህት ብለሽ የምታስቢው?
ኧረ ተው መሆን ተው ግን ተው ግን።
የምሬን ነው። ወንድም የሚባለው ራቁትሽን አይቶ ምንም አይሰማው ነው። ከተሰማ
ወንድምም ሆኖ እንዴት ነው ላይሰማው የሚችለው? ወንድ ሆኖ ለአቅመ አዳም የደረሰው
ወንድም ከሆነ አይሰማው። ወንድም ከሆነ አይሰማው።
ማርያምን ሊሰማው ገብርኤልን ይኸውልህ፣ ሴት ልጅ ወንድ ልጅም ሴት ልጅም ከ7 ዓመት በኋላ አብሮ መተኛት የለባቸው። ወንድም እናት እንኳን
ተኝ ማን አለሽ? ተኝ ማን አለሽ?
No ልልክ የፈለኩት ለምን ታዲያ የተከለከለ?
መተኛት መተሻሸት ሌላ ነገር ነው። ግን እኔ አሁን ለምሳሌ የአንቺ ወንድም ከሆንኩኝ እኔ ጋር መተሽ አሁን ልብስ ጡት ማሳሸትን ብታወልቂ or ልብስሽን ብትቀይር ምናምን ምንም አይመስለኝም።
ኧረ እስኪ አይ ጭራሽ።
በየቤታችን የሚያጋጥም ነገር እኮ ነው ይሄ። እኔ ምንም አይመስለኝም።
ራቁትን አይተህ ታውቃለህ? እዚህ
ማየት ማለት ትኩረት ብዬ ሰጥቼ አላውቅም። ግን የፊት ብቀይር ምንም careless ነኝ።
አይ አይሆንም። መጽሐፍ ቅዱስ አይፈቅድም።
የትኛው መጽሐፍ ቅዱስ?
ጌታ አሁን እሱን ስለምጠይቀኝ እኮ ነው መናገር። እሱን አሁን አላውቀውም ምን ላይ መጽሐፍ ግን ሴት ልጅ No፣ ሴት ልጅ ለአቅመ አዳም ለአቅመ ምንድን ለአቅመ ሔዋን ከደረሰች ከወንድሟም ጋር ከአባቷም ጋር ማደር አትችልም።
መጽሐፍ ቅዱስ ላይ ብዙ ወንድምና እህት እንደተጋቡ አታውቂም? አብርሃምና ሳራ እህትና ወንድም እንደሆኑ ታውቂያለሽ?
አብርሃምና ማ?
ሳራ።
አላውቅም። እና አብሮ የተኙ ነበር። ጌታ እኔ ሳድግ የሚነገረኝ ነገር ነው። ማንኛውም ወንድም እህት ምናምን አንድ አልጋ ላይ አይተኙም፣ ወይም ደግሞ እሱ ፊት ላይ ምንም አታረግም። ለዛም አሁን በከፋበት ዘመን። እሺ ሞን እየተወ እኔ ከአንተ ጋር መከራከር አልፈልግም እኮ። እኔ እኮ ከአንተ ጋር በፍቅር አውርቼ ተሳስቄ ነው መውጣት የምፈልገው፣ እንደ ትናንትና ተሽኮርምሜ።
ልክ ነሽ። ወንድም ጋር አብሮ መተኛት ምናምን አያስፈልግም። ግን አሁን ምን እያልኩሽ ነው? ሁሉንም ሰው እንደ ወንድሜ አትበይ። አጋጣሚውን ሲያገኝ የሚያረግ ሰው ነው። ትክክለኛ የስጋ ደምሽ ነው እንደዛ ብሎ የማያስበው። እርግጥ አይቶሽ ሊነሳሳበት ይችላል። እንደዛ ከሆነ መግደል ነው። ወንድምሽ አንቺን አይቶ አሁን የሚነሳበት ከሆነ ቁርጥ ማድረግ ነው። ለምን ለሌላ ሴትም አይበጅም። ግን አሁን እኔ ሀሳቤ ምንድን ነው? የትኛውም ሰው ወንድም የምትዩ ወንድምሽ ያልሆነ ሰው ቀን ነው የሚጠ እጁ ላይ እስክትወድቂ እጁ ላይ ወድቀሽለት ዝም ብሎ አይተውሽም። ስለዚህ ወንድሜ አትበይ ነው።
እሺ ግን ደህና ነህ? እኔ አሁን ጤንነትን
አብርሃምና ሳራን አለማወቅሽ ግን በጣም አዝኜብሻለሁ። ትዳራችሁ እንደ አብርሃምና እንደ ሳራ ይሁን ሲባል ሰምተሽ አታውቂም?
አውቃለሁኝ። እኔ እኮ እንትን ላለ ማለት ነው ላለመከራከር ነው እንጂ point ኡን ለማሳጠር ፈልጌ እኔ ነገርኩህ። ከአንተ ጋር እንደ ትናንት በፍቅር አውርቼ game ምናምን እንዳውም ከአንተ ጋር ስትፈልግ ትጋብዘኛለህ፣ እኔ ጋብዝካለሁ። ከፈለክ እንገናኝና ጋብዝካለሁ።
አንድ ሁለት ከተባባልን በኋላ ሌላ ነገር ቢያምረንስ? እንደምታየው አንቺም ቆንጆ ነሽ፣ እኔም ቆንጆ ነኝ። ብንሰነካከልስ?
ችግር የለም። ጨዋዎች ነን።
ራስሽ መቆጣጠር ትቻለሽ? ራስሽ መቆጣጠር ትቻለሽ?
Of course.
እስቲ ለአንድ ደቂቃ አበይ እንደምትቆጣጠሪ እንሽ።
ለአንድ ሰዓት?
ለአንድ ደቂቃ አበይ እስቲ።
ኧረ ይሄማ ያስጠላል።
እንዴት?
Social media ላይ እንደዚህ አይነት የህፃን ጨዋታ ነው የሚሆንብኝ።
አ ማለት ምንድን ነው? የህፃን ጨዋታ?
ብዬ አፌን ከፍቼ ልቆይ?
አይደለም። ለተወሰነ ደቂቃ እንደምትቆጣጠሪ ራስሽን አበይ።
እኔ 100% ራሴን እቆጣጠረዋለሁ።
እኮ አበይ እስቲ አ ለአንድ ደቂቃ።
እንዴ እኔ አልልም፣ እንደዛማ አልልም።
ሰዓቱን ከ30 ነው እስከ ከ31 አበይ እስቲ።
አይ ጌታን እቆጣጠራለሁ ራሴ 100% ነው የምነግርህ።
100%?
Yeah.
ጥሩ ጥሩ ላይ ነሽ አንቺ።
ፀጉሬን ፈትቼው እንዴት ነው አላማረብኝ?
አንቺ።
እኮ ቆንጅዬ ነሽ፣ ጸባይ ነው የሌለሽ።
አረ መሆን እየተው ግን እግዚአብሔርን ዛሬ ከአንተ ጋር እኮ እንዲህ ቃል እንኳን እንትን
ቃል ሳይሆን እኔ ሰውነት ጨዋ ማቀው ሰው ልጅ እውነት ካወራ ቀጠሮ ካልሰረዘ ለእኔ በጣም ጨዋ ነው።
አንዳንዴ ምን አለ መሰለህ፣ እኔ አሁን እኮ መናገር ብችል እኮ ነግርክ ነበር ጌታ እንጂ ባይሆን ኖሮ ደስ እያለኝ ነበር ማገኘት። By the way ያኔ የዛን ሰዓት እኮ ወጥቼ ቦሌ ሁኜ live ገብቼ ነበር።
አዎ፣ እኔን ቀጥረሽኝ።
አይደለም፣ እስክን ስጨርሽ እንደዋወል አልተባባልንም?
ታይ፣ ስለዛ ቀን አታውሪብኝ። እኔ እየተናደድኩ ስለሆነ ነው።
አይ እኔ እንደዚህ ብዬ ይቅርታ ጠይቄ ከልቤ ከ family ፊት።
አይ family ፊት ምናምን አትበይ። Family የለንም እኛ።
ትናንት እኮ አስጠይቅኝ ለ family ዎች ብለክ።
ያሳዝናል በጣም።
ምኑ?
ስንት ኪሎ ነሽ?
ክብደቴ እኔ እንጃ ረስቼዋለሁ። ማለት ተመዝኜ አላውቅም።
ቁመትሽስ?
ቁመቴ ሜትር ከ70።
ረጅም ነሽ?
አዎ ረጅም ነኝ። Thank you። ኢንስታግራም follow እያደረጋችሁን guys። ኢንስታግራም ስንት ደረስክ መሆን?
2000።
እንትና follow እየተደረግክ አይደለም?
ኢንስታግራምም እዚህም follow እያደረጉኝ አይደለም። በቃ ይሁን፣ ይህ ችግር የለም።
እዚህ ፈጥኗል። ኢንስታግራም ግን እንደነበረው ነው፣ ብዙም አይደለም። እኔ 1000 መግባት አቅቶኛል። ኢንስታግራም ቁመትሽ ሎጋ ነው የኔ ዓለም።
እሺ anyways መጨረሻ ላይ ያለውን ፎቶ አጥፊው እያሉሽ ነው የኢንስታግራምሽ።
የትኛው?
እንጂ መጨረሻ ላይ ያለውን ፎቶ አጥፊው።
ኦ መጨረሻ ላይ ያለው እሱ በጣም የቆየ ፎቶ ነው። ወፍራም ነበርኩ እዛ ጋር። መጨረሻ የ post ኩት ነው፣ መጀመሪያ የ post ኩት ነው። ፎቶ አለ በጣም IG እንትን ላይ bio ላይ አለ። እንትን ነው ይሄ ስካይላይት ሂደን የተነሳ ነው። በጣም የሚያማምር።
በነፃ promotion እያሰራሽኝ ነው። አንቺ አራዳ ነሽ፣ እኔ ፋራ ነኝ።
ምን?
እሺ ቀጥ።
ምን አልከኝ? አልለቀኩትም ገና ልለቀው ነው፣ ግን እለቀዋለሁ። አሁን ስለ post ኩ ይቆይልኝ። ጥፍርክ ምን ሆኖ ነው እንደዚህ አድርገው? እስኪ ጥፍርክ እጅግን ጣት እሱ ይሄ እዚህ ጋር ምን ሆኖ ነው? ይሄ እዚህ ጋር ምን ሆነ ነው እሱ?
በር ቀርጥሞኝ።
በኢየሱስ ስም ጠቁሯል እኮ።
አዎ ጥቁር ነበር፣ እየወጣ ነው አሁን ሙሉ። ከዚህ እንዳለ እጄ ሙሉ ጥቁር ነበር፣ አሁን እየወጣ ነው።
በኢየሱስ ነው ያስታውቃል። ስማኝማ እስኪ ንቅሳት ግን አሳየኝ። ይሄንን እኔ ንቅሳት በጣም ነው የምወደው፣ ስለማልነቀስ ነው እንጂ ጌታን በጣም ነው የምወደው።
መነቀስ ከፈለግሽ አናግሪኝ።
እስኪ ማርያም በል።
የምር።
ምን ልነቀስ? እኔ እጅ ላይ?
እጅሽ ላይ ሳይሆን ጡትሽ ላይ።
በኢየሱስ ስም አልፈልግም።
ማለት እዚህ ከስሩ እሱ ጋር
እዚህ ጋር ነው መነቀስ የምፈልገው።
ስራ ምናምን ስትቀጠሪ አዛ ነው የሚሆንብሽ
ሲታይ።
አዎ አንቺ መነቀስ ያለብሽ ከጡትሽ ስር ነው።
ኧረ በስመ አብ እዛ አልነቀስም።
እኔ ነቅስሻለሁ እዛ ጋር።
ኧረ እውነት ሄደ ሄደ።
ሄደው አንቺ ዛሬ ሄደን ሳንከፍት እኮ እንደ ቀልድ እኮ guys። እሺ tap tap አድርጉ፣ follow አድርጉ።
እስኪ ሰው አስገባና የሆነ ነገር በል።
አሜን thank you አባቴ።
ሰው አስገባና የሆነ የሚያስቅ የሆነ ነገር አድርግ፣ ሰውን ዘና የሚያደርግ።
ከዛም በኋላ ትዝናኛለሽ አንቺ።
ምን ችግር አለው? ለምሳሌ ባለፈው ምን እየተጫወትን እንደነበር ልንገርክ። ሶስት እንሆንና እናወራለን።
መጀመሪያ። ከዛ አሁን አንተን ውጣ ልክና ከዛ እኔ ሁለት ሰው እንሆንና እያወራን ሶስተኛ ሰው እናስገባና give me my money ልንጫወት ነው፣ የሚገባውን ሰው እናገረጣለን እንለዋለን። አንተ አራተኛ ትላለህ እንለዋለን። እሺ ይልና አንተ ጋር አውርተናላ። ከዛ አንተ እናስገባና ሁለታችን ካልን በኋላ እሱ ሲል እናገረጠዋለን ማለት ነው። ተነግሮት ደስ የሚል game አይደለም?
እኮ ነው babe።
እና ታዲያ ምን ችግር አለ?
እና ታዲያ ከሌሊቱ 8 ሰዓት ላይ give me my money ልበል?
እና ታዲያ ምን ችግር አለው? መዝናናት አይደል እንዴ?
አላረገልኝም እንጂ እኮ እኔ ቢያድለኝ እኮ እዚህ ጋር ከሚስቴ ጋር አቅፌ ተኝቼ የተለያየ ነገር መማርበት ልጆች የምወልድበት እድሜ ነው። Give me my money ልበል በ30 ዓመቴ?
እና ምን ነው ዘገየክ? ለምን አታገባ?
ጥሩ ሴት አጥቼ።
እኔ ላጋባክ?
አልፈልግም። አንቺ እኮ በቃ ከአንቺ ጋር ተነጋገርን። እኔ በህይወቴ የሚያረፍድ ቀጠሮ የሚቀር ሰው አልወድም በተአምር። ለዛ መቼም ከአንቺ ጋር ያለኝ problem solve አይሆንም።
አሁን እንትን ልልክ አሁን ማለት ነው። ለምሳሌ የሆነ ነገር ልበልክ፣ ከኔ ጋር ቀጠሮ ይዘክ ለምሳሌ እናት ደውላ እናት የምትፈልገውን ነገር አዘዘች። የምትፈልገውን ነገር መቼም ከእናትህ እኔን አታስበልጠኝም አይደለም?
አስበልጥሻለሁ እንደ condition። ማስበለጥ ሌላ፣ ላልሽው ቃል ማስቀደም ሌላ።
ይኸውልህ ምንድን ነው ቅድሚያ የምትሰጣቸው ነገሮች አሉ በህይወት።
ደውዬ ማለት ነው። ደውዬ at least አትጠብቂኝ፣ ዛሬ አልመጣም፣ ምክንያቱም እንደዚህ አይነት ችግር አጋጥሞኝ ነው እላለሁ። Or በነጋታው sorry በጣም ትላንት እኮ እንዲያጋጥሞኝ እላለሁ እንጂ አንቺ text እስክታደርግልኝ
እኔ በነገ ጠዋት እኮ sorry እኮ አልኩህ መሆኑ።
እኔ ሳናግርሽ ነው ያምሻል፣ ግን ጤነኛ ነሽ ስልሽ ነው sorry ያልሽ።
እንትን ነው በቃ shame ያዘኝ እንጂ ታውቃለህ ከልቤ እንዳልሆን ከልቤ ነው ይቅርታ የጠየቅኩ።
እሺ ለማንኛውም ስላየሁሽ ዛሬ ደስ ብሎኛል። ሌላ አንቺ የምትጀነጀኝ ልጅ አይደለሽም። ያው አንቺ ገና ልጅ ነሽ። ሌላ እኔን ማግባት የሚፈልጉ ሴቶች አወዳድሬ ልቀጥር ፈልጌያለሁ።
እኔ እኮ ታዲያ እኮ እኔ እኮ ላጋባክ እኮ ነው ያልኩት።
አንቺ ጋር ትቀሪያለሽ፣ ታረፍጃለሽ፣ አይሆንም።
እኔ ታዲያ ባረፍድ ምን ችግር አለ? ሚስት አታርፍድ እንጂ።
ከአንቺ ጋር የሚውል ሰው እንዳንቺ ነው የሚመስለው።
እኔ ጋር የሚውል ሰው አይደለም ማጋባክ።
ከየት እና ምን አይነት ሰው ነው? ወንድ ነው የሚጋብዘኝ ዲያስፖራ?
ኧረ ሙን ተው። Actually ስቀልድ ነው እንደዚያ ያልኩት እንጂ እኔ ማንም ጓደኛ አልመጣም።
አይደል?
ያንተን መልስ ለመስማት ብዬ ነው።
እሺ ጥሩ። ለማንኛውም አመሰግናለሁ።
እሺ በቃ በኋላ ልትወጣ ስትል ላክልኝ እና ቻው በለኝ።
እሺ እልሻለሁ። ቻው።